በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። እንዲህ የሚል ነው። የሁለተኛ ነገሥት ላይ ያለ ቃል ምዕራፍ 5 ላይ ያለውን ሁለተኛ ነገሥት ምዕራፍ 5ን እንዲህ ይነበባል። የሶርያ ንጉሥ ሰራዊት አለቃ ንዕማን እግዚአብሔር በእርሱ እጅ ለሶርያውያን ደህንነትን ስለሰጠ በጌታው ዘንድ ታላቅ ክቡር ሰው ነበረ። ደግሞም ጽኑ ኃያል ነበር። ነገር ግን ለምጻም ነበረ። ከሶርያውያን አገር አደጋ ጣዮች ወጥተው ነበር። ከእስራኤልም ምድር ታናሽ ብላቴና ሴት ማርከው ነበር። የንዕማንንም ሚስት ታገለግል ነበረ። እመቤቷንም ጌታዬ በሶርያ ካለው ከነቢዩ ፊት ቢደርስ፣ በሰማርያ ካለው ከነቢዩ ፊት ቢደርስ ኖሮ ከለምጹ በፈወሰው ነበር አለቻት። ንዕማንም ገብቶ ለጌታው ከእስራኤል አገር የሆነች አንዲት ብላቴና እንዲህና እንዲያ ብላለች ብሎ ነገረው። የሶርያም ንጉሥ ንዕማን ሂድ፣ ለእስራኤል ንጉሥ ደብዳቤ እልክሃለሁ አለው። እርሱም ሄደ። 10 መክሊትም ብር፣ 6,000 ወርቅም፣ 10 መለወጫም ልብስ በእጁ ወሰደ። ለእስራኤል ንጉሥ ይህችም ደብዳቤ ወደ አንተ ስትደርስ ባሪያዬን ንዕማንን ከለምጹ ትፈውሰው ዘንድ እንደሰደድሁልህ እወቅ የሚል ደብዳቤ ወሰደ። የእስራኤልም ንጉሥ ደብዳቤውን ባነበበ ጊዜ ልብሱን ቀዶ ሰውን ከለምጹ ፈውስ ዘንድ ይህ ሰው ወደ እኔ መስደዱ እኔ በውኑ ለመግደልና ለማዳን የምችል አምላክ ሆኜ ነውን? ተመልከቱ፣ የጠብ ምክንያት እንደሚፈልግብኝ እዩ አለ። የእግዚአብሔርም ሰው ኤልሳዕ የእስራኤልን ንጉሥ ልብሱን እንደቀደደ በሰማ ጊዜ ልብስህን ለምን ቀደድህ? ወደ እኔ ይምጣ፣ በእስራኤል ዘንድ ነቢይ እንዳለ ያውቃል ብሎ ወደ ንጉሡ ላከ። ንዕማንም በፈረሱና በሰረገላው መጣ። በኤልሳዕም ቤት ደጃፍ ውጭ ቆሞ ኤልሳዕም ሂድ፣ በዮርዳኖስ 7 ጊዜ ታጠብ፣ ሥጋህም ይፈወሳል፣ አንተም ንጹሕ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ። ንዕማንም ግን ተቆጥቶ ሄደ፣ እንዲህም አለ፦ እነሆ ወደ እኔ የሚመጣ ቆሞ የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ ዳስሶ የሚፈውሰኝ መስሎኝ ነበር። የደማስቆ ወንዝ አባናና ፋርፋ ከእስራኤል ውኆች ሁሉ አይሻሉምን? በእነርሱ ውስጥ መታጠብና መንጻት አይቻለኝም ኖሯል። ዘወርም ብሎ ተቆጥቶ ሄደ። ባሪያዎቹም ቀርበው አባት ሆይ፣ ነቢዩ ታላቅ ነገርስ እንኳ ቢነግርህ ኖሮ ባደረግከው ነበር። ይልቁንስ ታጠብና ንጹሕ ሁን ቢልህ እንዴት ነዋ ብለው ተናገሩት። ወረደም የእግዚአብሔርም ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ። ሥጋውም እንደገና እንደ ትንሽ ብላቴና ሆኖ ተመለሰ፣ ንጹሕም ሆነ። እርሱም ከጭፍራው ሁሉ ጋር ወደ እግዚአብሔር ሰው ተመለሰ። ወጥቶም በፊቱ ቆመና፣ እነሆ ከእስራኤል ዘንድ በቀር በምድር ሁሉ አምላክ እንደሌለ እወቅ። አሁንም ከባሪያህ በረከት ትቀበል ዘንድ እለምንሃለሁ አለ። እርሱም በፊቱ የቆምሁት ሕያው እግዚአብሔርን አልቀበልም አለ። ይቀበለውም ዘንድ ግድ አለው። እርሱ ግን እምቢ አለ። ንዕማንም እንደ እኔ ባሪያ ከእንግዲህ ወዲህ ከእግዚአብሔር በቀር ለሌሎች አማልክት የሚቃጠል መስዋዕት ወይም ሌላ መስዋዕት አላቀርብምና 2 የበቅሎ ጭነት አፈር እንድወስድ እሺ ትለኝ ዘንድ እለምንሃለሁ። እግዚአብሔርም ለእኔ ለባሪያህ በዚህ ነገር ብቻ ይቅር ይበለኝ። ጌታዬ በዚያ ይሰግድ ዘንድ እጄን ተደግፎ ወደ ሬሞን ቤት በገባ ጊዜ፣ እኔ በሬሞን ቤት በሰገድሁ ጊዜ እግዚአብሔር በዚህ ነገር ለእኔ ለባሪያህ ይቅር ይበለኝ አለ። እርሱም በደህና ሂድ አለው። አንድም አግድምት ያህል ከእርሱ ራቀ እያለ ይናገራል። እግዚአብሔር ስሙ የተባረከ ይሁን። በዚህ ክፍል ላይ ያለ የንዕማንን ጉዳይ ነው የምንመለከተው። መጽሐፍ ቅዱስ የሚነግረን ነገር አገር ቀየረች እንጂ ነገር ግን አምላክ ያልቀየረችው የአምላኳን ዝና የምትናገረው ያቺ ከሶርያውያን አገር አደጋ ጣዮች ወጥተው ከእስራኤል ምድር ታናሽ ብላቴና ሴት ማርከው ወሰዱ ተብሎ መጽሐፍ ቅዱስ ላይ የተነገረላት ያቺ እስራኤላዊ፣ ስለዚህ ስለ ታላቁ አምላክ፣ ስለ እስራኤል አምላክ፣ ስለ ገናናው ንጉሥ ትናገራለች። እንዲህ ብላ ትናገራለች። እሱ የሚፈውስ አምላክ ነው። እኔ አውቃለሁኝ።
አገሬ አውቃለሁ ፈውስ እንደሚያደርግ። ወደ ነቢዩ ብትሄድና የእግዚአብሔርን ድምፅ ብትሰማ እግዚአብሔርንም ታላቅነት ብታይ በዚያ ይሻልሃል። አሁን ካለህበት ለምጽ ልትነጻ የምትችለው በዚህ አይነት ጉዳይ ነው። አንተ ባለማዕረግ፣ አንተ ባለሜዳሊያ፣ አንተ ሁሉን ነገር በውጭ ያለውን ነገር ውበት ሊሰጥህ የሚችለውን ነገር ሁሉ ያደረግ፣ ሶርያን የታደግ፣ የሶርያ ጄኔራል ሆነህ በደረትህ ላይ ሜዳሊያዎችን ያስቀመጥክ፣ ነገር ግን ከለምጽ የተነሳ ሜዳሊያው ክብር እንዳልሆነ የሚገመት አንተ ሰው አንድ ነገር እነግርሃለሁ አለች። ወደዚያ ወደ አምላኬ ወደዚያ ወደ እስራኤል ምድር ብትሄድ በዚያ አለ አለች። ፈውስ በዚያ ይኖራል አለች። ምክንያቱም የእስራኤል አምላክ እግዚአብሔር እዚያ ያለ ነው። በጣም አስደናቂና ኃያል አምላክ ነው። እዚህ ቦታ ላይ በመጽሐፍ ቅዱስ ላይ የሚናገረው ይሄኛው የብሉይ ኪዳኑ የፈውስ መንገድ አስደናቂ የፈውስ መንገድ ነው። በጣም የሚገርም ነገር ነው። ብዙ ጊዜ ሰዎች ሲያስቡ እንዲህ የሚል ይሄ የእግዚአብሔር ፈውስ የመጣበትን መንገድ ብንመለከት የተለየ መንገድ ነው። በዚህ ያለው የእግዚአብሔር የፈውስ መንገድ አንደኛ በእግዚአብሔር ፊት ትሁት በመሆን የመጣ የፈውስ መንገድ ነው። ምክንያቱም ጄኔራልነቱን አሁን ጥሎ አሁን ግን መሆን ያለበት በዚያ በዮርዳኖስ በዚያ በተነገረው ወንዝ ላይ ራቁቱን ገብቶ 7 ጊዜ ብቅ ጥልቅ ማለት ይሄንኛው የተለየ የፈውስ መንገድ ነው። ከእግዚአብሔር ዘንድ የመጣ እቅዱ ከእግዚአብሔር ዘንድ የመጣ የፈውስ መንገድ ነው። ስለዚህ ማድረግ ያለበት በእግዚአብሔር ፊት ይሄ ጄኔራል መሆን አለበት፣ ትሁት መሆን አለበት። ሌላ ሁለተኛ የእግዚአብሔርን ትእዛዝ በመታዘዝ ነው ፈውስ የሚመጣው ነው። እዚህ ቦታ ላይ የምናገኘው ትምህርት ይሄን ነው። እግዚአብሔርን ድምፅ በመታዘዝ እግዚአብሔርን በመታዘዝ ፈውስ ይሆናል ነው የሚለን። ሌላው ሶስተኛ በጣም የሚገርም ነገር ነው። ሶስተኛው በምድር ላይ ያለ ክብረትን መጣል ነው። አሁን ይሄ የጀነራልነቱ ለሶሪያ ሊሆን ይችላል፣ ታላቅነቱ ለሶሪያ ሊሆን ይችላል። ነገር ግን በእግዚአብሔር ፊት የእሱ ጀነራልነት ምንም ዋጋ የለውም። የእሱ ባለማዕረግ መሆን፣ የእሱ ባለስልጣን መሆን፣ ሶሪያን የመግዛት አቅም ያለው ኃያል የሆነ ሰው ቢሆን ሜዳሊያዎቹ ሊፈውሱት አልቻሉም። ዝናው ሊፈውሰው አልቻለም። ነገሮቹ ሊሰሩት አልቻሉም። አሁን ግን ምን መሆን አለበት? ይሄን ማወቅ ያለበት ነገር ይሄንን ነው። የእሱ የምድር ክብር መውደቅ አለበት። ፈውስ እንዲመጣለት ከሰማይ ከእግዚአብሔር ዘንድ ለእግዚአብሔር ክብር መስጠት አለበት። የእሱን ክብር ለእግዚአብሔር ክብር ማስገዛት አለበት። ስሙ የተባረከ የእስራኤል አምላክ። እንዲህ ሲሆን ነገር ይከናወናል ነው፣ ነገር ይሆናል ነው። እግዚአብሔር ስሙ የተባረከ ይሁን። አንድ ነገር እናስብ። የእስራኤል አምላክ እግዚአብሔር አንድ ነገር አስቡ። በፈውስ የእግዚአብሔር ኃይል የሚገለጠው ወገኖች፣ አንደኛ የእግዚአብሔር ኃይል የሚገለጠው ለማንም ሰው ነው። የእግዚአብሔር ኃይል የሚገለጠው ትንሽ ትልቅ የማይል የእግዚአብሔር ፈውስ እንዲገለጥ ከተፈለገ አስቡ። የእግዚአብሔር ኃይል የሚገለጠው ይህንን እውነት ማወቅ አስፈላጊ ነው። የእግዚአብሔር ኃይል የሚገለጠው ለማንም ነው። ሁለተኛ የእግዚአብሔር ፈውስ ለማንም ሰው የሚገለጥ እንደሆነ ማሰብ አለብን። ፈውስ የእግዚአብሔር ፈውስ ለተለዩ ሰዎች የሚሰጥ ሳይሆን የእግዚአብሔር ፈውስ በዓለም ሁሉ ላለው የእግዚአብሔር ፈውስ አለ። እግዚአብሔር ስሙ የተባረከ ይሁን። ሌላው የእግዚአብሔር ፈውስ ደግሞ ትንሽ ትልቅ አይልም፣ ባለማዕረግ አይልም፣ ይሄ ባለጸጋ ነው አይልም፣ ይሄ ሀብታም ድሃ ነው አይልም። የእግዚአብሔር ጸጋ የእግዚአብሔር ፈውስ ስሙ የተባረከ ይሁን። የእግዚአብሔር ኃይል ለሁሉም የተገለጠ፣ የእግዚአብሔር ፈውስ ለሁሉም የተገለጠ፣ የእግዚአብሔር ኃይል ለትንሽ ለትልቅ ሳይል የሚገለጥ እንደሆነ ማሰብ አስፈላጊ ነው። ስለዚህ አንድ ነገር አስቡ። የክብር አምላክ እግዚአብሔር እነዚህ በዚህ ክፍል ውስጥ በዚህ በሁለተኛ ነገሥት ምዕራፍ 5 ውስጥ ባለው በነህምያ በንዕማን እና በዚህ በኤልሳ እንደገና በሶሪያ ንጉስ፣ በእስራኤል ንጉስ፣ በእነዚህ በጊያዝ በእነዚህ ሰዎች መካከል የተደረገ አንድ ተአምር፣ በዛች ደግሞ እዚያ ስለ አምላኳ በሶሪያ ተባርካ በሄደችው በዛች ሴት ታሪክ፣ በዚህ ታሪክ ውስጥ በዚህ ትልቅ ታሪክ ውስጥ የምንማረው ነገር ምንድን ነው? እግዚአብሔር ሊያስተምረን የፈለገው ነገር ምንድን ነው? አንደኛ ምንም አይነት ችግር ሊኖረን ይችል ይሆናል። ነገር ግን ወደ እግዚአብሔር ስንቀርብ በትህትና መሆን አለበት። ኦ እግዚአብሔር ስሙ የተባረከ ይሁን። ለፈውሳችን ፈውሳችን እንዲፈጥን መሆን ያለበት ነገር ይሄንን ነው። ደግሞ ሌላው የአዲስ ኪዳን መመሪያ እንዲህ ነው፣ ትፈወሱ ዘንድ አንዱ ለሌላው ይጸልይ ይላል። እግዚአብሔር ስሙ የተባረከ ይሁን። ሌላ ሁለተኛ የእግዚአብሔር መመሪያ የእግዚአብሔርን እቅድ፣ ሁለተኛ የእግዚአብሔርን እቅድ እሱን መመሪያ ተግባራዊ ማድረግ ነው።
ሌላው ሶስተኛ የእግዚአብሔርን ጸጋ በነፃ መቀበል ነው። እግዚአብሔር ስሙ የተባረከ ይሁን። በነፃ የተቀበልነውን በነፃ እንድንሰጥ የተገለጠ ጸጋ፣ ዓለማዊ ምኞትን የሚያስንቅ የእግዚአብሔር ጸጋ ይህ ፈውስን ሊያመጣ ተአምራትን download ሊያደርግ ከሰማይ ከእግዚአብሔር ዘንድ የሚችል የእግዚአብሔር ጸጋ እሱ ጋር ልንጠጋ እሱ ጋር ልንደገፍ ይገባናል። ሌላው አራተኛ በውስጣዊ ገጽታችን ባሻገር ሌላ የከበረ ነገር እንዳለ ማሰብ አለብን። ውስጣዊ አይኖቻችን በርተው ይሄ ውጫዊ የሆነ የተበላሸውን ነገር ሊያስተካክል የሚችል የእግዚአብሔር ክብር አለ፣ የእግዚአብሔር ኃይል አለ፣ የሚገለጥ የክብር ኃይል አለ፣ በጌታ በኢየሱስ ክርስቶስ የተገለጠ የተአምራት አለ እያልን የምናይበትን አይን ልናስብ ይገባናል። በውስጥ አይኖቻችን አሻግረን ልናይ የእግዚአብሔር ኃይል የእግዚአብሔር ፈውስ ከሰማይ ከእግዚአብሔር ዘንድ የሚመጣ እንደሆነ እያሰብን ልንኖር ይገባናል። የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ በኢየሱስ ስም በዚህ ጊዜ እኔ ጸልያለሁ። በዓለም ዙሪያ የሚሰሙ ይህን መልእክት የሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች የክብር አምላክ እግዚአብሔር ሆይ አሁን ፈውሳቸው እንዲፈጥን እጸልያለሁ። እግዚአብሔር ሆይ በውጭ ያለ እግዚአብሔር ሆይ ያልተፈወሰ የተበላሸ አካል የተበላሸ ሸክላ አሁን ግን በአንተ ኃይል በመገለጥ የእስራኤል ቅዱስ እግዚአብሔር ታምር እንድታደርግ እንጸልያለን። ንዕማንን ከዚያ ከጭንቁ ንዕማንን ከዚያ ከነቀፋ ነፃ ሊያደርግ የቻለ የአንተ ኃይል አሁን በዓለም ዙሪያ እንዲገለጥ እንጸልያለን። ታምር እንዲሆን እንጸልያለን። ኢየሱስ አንተ የተአምራት አምላክ፣ አንተ የፈውስ ንጉሥ፣ የነገስታት ንጉሥ፣ የጌቶቹ ጌታ ሕዝብን እንድትነካ ጸልያለሁ። ስለ ሁሉ ክብር ለአንተ እናመሰግናለን፣ እናከብራለን። በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።